ለዚህ ጊዜ ለዚህ ሰዓት ያደረሰን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 የምናገኘው የእግዚአብሔር ቃል ነው። መድኃኒታችን ኢየሱስ ክርስቶስ ነው የተናገረው። ለእኛ ለልጆቹ ለክርስቲያኖች በዚህ ዓለም ለምንኖረው በብዙ ፈተና ውስጥ ለምናልፈው ብዙ ነገር ለሚያስደንቀን ለምንባክነው በዓለም መኖር ፈተና ለሆነብን ለእኛ የሰጠን አጽናኝ የሆነ ቃሉ ነው። እግዚአብሔርን በማመን የሚነግረንንም በመስማት በቤቱ የሚገኘውን በረከት እንድናገኝ እግዚአብሔር ጠርቶናል። ለዚህ ነው እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ያለው። በእርግጥ ሰዎች ዛሬም ቢሆን ዓለም የምትሰጣቸውን እግዚአብሔር ከሚሰጣቸው ጋር ያወዳድራሉ። ለአንዳንዶች ዓለም የምትሰጣቸው የበለጠ መስሏቸው ወደ እግዚአብሔር መቅረብ ምን ይጠቅማል ብለው ከእግዚአብሔር ሲርቁ እናያቸዋለን። መቅረብ ሲከብዳቸው፣ ለአንዳንዶችም እንደ መክሰር እንደ ማጣት ይሰማቸዋል። ወደ ቤተ እግዚአብሔር ሂዱ፣ እግዚአብሔርን አመስግኑ፣ ክብሩን ግለጹ ሲባሉ ጊዜ እንደ ማጥፋትም ይቆጥሩታል። ሌላ የሚሰራ ከዚህ የተሻለ የበለጠ ነገር የለም ወይ ብለው ከራሳቸው ጋር ይነጋገራሉ። ይደክማሉ በዓለም ብዙ ነገር ለማግኘት። በእርግጥ በዓለም የሚገኘው ነገር የበለጠ መስሏቸው በሰው ላይ ብዙ ግፍ የሚፈጽሙም ደግሞ አሉ። ገንዘብ፣ ሀብት፣ ስልጣን ይገኝ እንጂ የሰው ሕይወት እስከ ማጥፋት ደረጃ ድረስ የሄዱ ብዙ ናቸው። በዓለም የሚገኘው ነገር የሚበልጥ መስሏቸው ማለት ነው። ብዙዎች ሰዎችን የሚያጓጓው ይሄ ዓለም ሊሰጠን የሚችለው ነገር በእውነት ግን ምንድን ነው? ቆም ብለን ራሳችንን ብንጠይቅ ብናስተውል መድኃኒታችን የሚነግረን ነገር ምን እንደሆነ እንድንረዳ ያደርገናል። በእርግጥ በዚህ ዓለም ላይ ሰዎች በብዙ መንገድ በራሳቸው አስተሳሰብ መንገድ ሄደው በጎም ሰርተው ይሁን ክፉ፣ በቀናው መንገድም ተጉዞ ይሁን በጠማማው ባልቀናው መንገድ ተጉዞ የሚሆኑ ገንዘብ ሊያገኙ ይችል ይሆናል። ሀብት ሊያካብቱ ይችሉ ይሆናል። ስልጣንም ሊሰጣቸው ይችላል። ግን ይህ ሁሉ ተደምሮ በዓለም የምናገኘው ነገር ሁሉ ተደምሮ ዝናችን በዓለም ላይ በታላቅ ክብር ቢነሳም ዓለም ልትሰጠን የምንችለውን ክብር ሁሉ ብትሰጠንም በየትኛውም ሚዛን ቢሆን ግን እግዚአብሔር ከሚሰጠን ጋር ሊወዳደር አይችልም። ራሱ ባለቤቱ ነው። የኔ አሰጣጥ ዓለም እንደሚሰጠው አይደለም። ዓለም ስትሰጥ ፊትን ታያለች፣ ጥቅም ትፈልጋለች። ፍርድ የተጓደለባት ድሃ የተበደለባት ዓለም ናት ይቺ ዓለምና ብዙ ነገር ሲጎድል እንመለከታለን። በደለኛ ኃጢአተኛ መሆናችንን ሰዎች ቢያውቁ ቸርነት ስራ ይሰሩልናል ወይ ለኛ? ያዝኑልናል ወይ ለኛ? በእውነት አሁን የሁላችን የሕይወታችን በደላችን በግንባራችን በገጻችን ቢነበብ የሚቀርበን ሰውስ ይኖራል ወይ? መጀመሪያ በተቸገርን ጊዜስ ሊያጽናናን የሚሞክር ሰውስ ይገኛል ወይ? እንኳን አይደለም የውስጣችን ታውቆ የምንችለውን ያህል እንኳን ገጻችንን አሳምረን የሰው ፊት የሚገርፈን ቀላል አይደለም። እግዚአብሔር ግን ምን በደለኛ መሆናችንን ቢያቅ፣ የሰራነውን ያደረግነውን ድካማችንን ሁሉ ቢረዳ የሚደንቀው የሚረቀው አምላካዊ ፍቅሩ ፊቱ ሳይቀየርብን ፍቅሩን ሁልጊዜ እንደለገሰ በምሕረት ዓይኖቹ እንደተመለከተ ዛሬም እኛን እሱን በረሳንበት ሰዓት እንኳን ሳይቀር ልጆቼ እያለ እግዚአብሔር እኛን መጥራቱ ነው። ፊቱ ሁልጊዜ በፊታችን የማይቀየረው ለዚህ ነው። ዞረን ዞረን ወደ ቤቱ እንኳን ስንመጣ አምላካችን በደስታ ይቀበለናል እንጂ ለምን መጣ አይለንም። ይሄ ብቻም አይደለም፣ ሳንጠይቀው የሰጠን ብዙ ነገር አለ በሕይወታችን ሳንለምነው፣ አንዳንድ ጊዜ የማናስተውለው እግዚአብሔር ግን ቸር ሆኖ ያደረገልን ነገር በሕይወታችን ብዙ ነው። እንኳን ለምነነው፣ እንኳን አምነነው፣ እንኳን በእሱ ፊት ተንበርክከን አይደለም ረስተነው እግዚአብሔርን ማስታወስ ስሙን መጥራት እንኳን አቁመን ቸርነቱ ብዙ ስለሆነ እግዚአብሔር ብዙ ነገር በሕይወታችን አድርጎልናል። ግን ደግሞ አምነው የእርሱን ታላቅነት የእርሱን ጌትነት ተረድተው በሃይማኖት ሆነው ወደ እርሱ ለሚቀርቡት ደግሞ እንዴት የበለጠ አብዝቶ እንደሚሰጣቸው ነው የነገረን። ለዚህ ነው እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። የእግዚአብሔር ስጦታን ከዓለም ስጦታ ጋር አናወዳድርም። ይሄ ይበልጣል፣ እግዚአብሔር የሚሰጠን ስጦታ በዓለም የሚገኝ አይደለም ብለን አምነን ነው ይህንን መንፈሳዊ ስጦታ ጸጋውን ለመቀበል ጸጋው በሚታደልባት በቅድስት ቤተ ክርስቲያን የተሰበሰብነው። አሁን ሰላምን ዓለም ስጭን ብንላት አሁን ከየት አምጥታ ትሰጠናለች? በእውነት ተቸግረዋል እኮ ባለጸጎች፣ ባለስልጣናት እኮ ተቸግረዋል ሰላማቸው። በእውነት ራሳቸውን ስተው ከመስመር ወጥተው እንደ እብድ እኮ የሆኑ ብዙ ናቸው። ግን ሀብቱ እያላቸው ማለት ነው። ደስታ እግዚአብሔር ካልሰጠ ማን ሊሰጠን ይችላል? በእውነት የዓለምን ደስታ ብትመለከቱት እኮ ቅጽበታዊ የሆነ ዛሬ ያስደሰተን ነገር ነገ እንደገና እያስጠላን እኮ ነው የምንቸገረው። ግን ደግሞ እግዚአብሔር የቤቱን ጸጋ ደስታ ሲሰጥ ግን ምንም ባይኖረንም ደስተኞች እንሆናለን። ብዙ እኮ ሰዎች አሉ ድሆች፣ በእውነት ቤታቸው ውስጥ ምንም ሀብት የሌለ ንብረት የሌለ እንጨት ለቅመው የሚኖሩ ጥሬ ቆርጥመው የሚያድሩ ግን ፊታቸው ሕይወታቸው ግን በደስታ የተሞላ ጎደለን የማይሉ ያ የእግዚአብሔር ስጦታ ስለሆነ ነው። አባቶቻችንም ሐዋርያት ይሄንን ስጦታ ዓለም የማይሰጠውን አምላካቸው ግን ሊሰጣቸው የሚችለውን ስለለመኑት ሰጥቷቸዋል። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ለሰዎች ስንታይ ድሆች ብንመስልም ሁሉ የእኛ ነው ነው ያለው። እግዚአብሔር የሰጠን ያደረገልን ነገር በቃላት የሚገለጽ አይደለም ነው። የሃይማኖት ሰዎችን በእግዚአብሔር አምነው የሚጓዙ ሰዎችን ከማያምኑት የሚለያቸው ይሄ ነው። በእውነት አምነን ልንመጣ ይገባል። እግዚአብሔር የሚሰጠን ነገር ዓለም ውስጥ እያለን ከለመነው ነገር ሁሉ በላይ እንደሆነ፣ ከጠየቅነው ነገር ሁሉ በላይ እንደሆነ፣ እግዚአብሔር ቸር እንደሆነ እንኳን አይደለም ለጊዜያዊ ሕይወታችን ዘላለማዊውን ሕይወት ጭምር ሊሰጠን የፈቀደ አምላክ መሆኑን ማመን አለብን። ወደ ቅድስት ቤተ ክርስቲያን ስንመጣ ክርስቲያኖች ይህንን መሰረት አድርገን ነው ወደ ቸር ወደ ሆነው ወደ አምላካችን መቅረባችንን አውቀን ነው። ከወደቅንበት እንደሚያነሳ፣ በቸርነቱ እንደሚመለከተን፣ በሕይወታችን የጎደለንን ነገር እንደሚያደርግልን ቅድም በዲያቆኑ እንደተሰበከው በቃ ንጹሕ ልብንም መፍጠር መስጠት የሚችል እሱ እንደሆነ አምነን ነው። በዚህ እምነት የምንመላለስ ከሆነ ዓለም በጎደለን ነገር እግዚአብሔርን አናማርርም።
ብዙ ጊዜ ጸሎታችሁን አስተውላችሁት ከሆነ ምንድን ነው የሚመስለው? እንመጣለን ቤተ ክርስቲያን ጸሎት እናቀርባለን። ግን የጸሎታችን ይዘቱ ብዙ ጊዜ ምንድን ነው? ብታስተውሉት አብዛኛውን የጸሎታችን ክፍል የሚይዘው ይኸው ስጠን የሚለው ነገር ይበዛል። ይሄ አድርግልኝ፣ ይሄ ጎሎኛል፣ ዛሬ ነገር ነው። ነገም እንደገና ደግሞ እግዚአብሔር እድል ሰጥቶን በፊቱ ስንቆም የምንለው ተመሳሳይ ነገር ነው። ይሄ አነሰኝ፣ ይሄ ጎደለኝ፣ ይሄን አርግልኝ፣ ይሄን አርግልኝ ብቻ ብለን ነው የምንሄደው። ግን የብዙዎቻችን እኮ ሕይወት አድርግልኝ ስጠኝ በማለት ብቻ ደግሞ አልተቀየረም። ምን ይመስላችኋል? ከዚህ የሚበልጥ ማድረግ የሚገባን ነገር የዘነጋ ነው ስላለ ነው። ክርስቲያኖች የሆንን በሙሉ፣ በቤቱ የተሰበሰብን በሙሉ፣ ወደ ቤቱ የተጠራን በሙሉ ዘወትር በእምነት ሆነን አንድ ነገር ብናደርግ እግዚአብሔር የጎደለውን ሁሉ ይሞላል። ከብዙዎቻችን የሚጎለው እግዚአብሔርን ተመስገን ማለት ነው። እግዚአብሔርን ማመስገን ነው። የሰጠንን ነገር አስበን ተመስገን። ዛሬ እንደ ሰው የጎደለኝ ያነሰኝ ያለ ነገር ቢመስለኝም ነገር ግን ስለሰጠኝ ሁሉ አመሰግንሃለሁ ብለን በምስጋና በማመስገን ብንጸና እግዚአብሔር እኮ ያልጠየቅነውንም እኮ ይሰጠናል። ጠቢቡ የተባለው ንጉሥ ሰሎሞን በእግዚአብሔር ፊት ቀርቦ የአባቱን ስልጣን ቦታ እንዲይዝ ሲደረግ በእውነት እግዚአብሔር ጠይቆታል። ምን ላድርግልህ ብሏል። በእውነት የከባድ ጥያቄ ነው። አሁን ዛሬ እኛ እንዲህ አይነት ጥያቄ ብንጠየቅ መልሱ ነው የሚጠፋ። እስኪ አንድ ነገር ተናገሩ፣ ምን ትፈልጋላችሁ? እግዚአብሔር ቢለን እኛ 99 ነገር ነው የምንፈልገው አይደል? ኢየሱስን እንመርጣለን። ግራ ገባው። እሱም እኮ ግን አንድ ነገር ጠየቀ። በቃ እኔ የምለምነው እኔ ከአንተ እንድትሰጠኝ የምፈልገው ጥበብን ነው አለ። በቃ ጥበብን ከሰጠኸኝ በእውነት ከዛ የበለጠ ነገር ምን አለ አለ። እግዚአብሔርም እሺ የለመንከኝን ጥበብን እሰጥሃለሁ፣ ግን ለአንተ የሚያስፈልግ ግን ያልጠየቅከኝ እኔ ደግሞ ቸር ሆኜ ለአንተ ልሰጥ የሚገባው ነገር አለው ያልጠየቅከኝንም ቢሆን ነው ያለው። ስልጣኑንም ሰጥቶ ሀብቱንም ሰጥቶ ሌላውንም ነገር ሁሉ አብዝቶ እግዚአብሔር ጨምሮ ሰጥቶ የሚበልጠውን ነገር ስለጠየቀ ማለት ነው። በምስጋና እግዚአብሔር ፊት ብንቆም እኛ ሌላ የጎደለው ነገር ሁሉ እኮ ያውቀዋል እግዚአብሔር። በእውነት አንዳንድ ጊዜ እኮ እምነት እያነሰን እንጂ እኮ ስለሚጎለን ነገር መጠየቅ እኮ አይገባንም። ያውቀዋል። ማመስገን ግን ጎሏል ከሕይወታችን። እግዚአብሔር ጸጋውን በረከቱን አብዝቶ ሕይወታችንንም ደግሞ ቀይሮ በእውነት ዓለም ከሚሰጠን የበለጠ ትልቅ ጸጋ በረከት በእግዚአብሔር ፊት እንደምናገኝ አምነን በእምነት አድገን በቤቱ ጎልምሰን ጠንክረን ለመገኘት እንዲያበቃን የእግዚአብሔር ፈቃዱ ይሁንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።